ገባች።
ልጅ ተኛ ብለው ቀስ አድርግሽ ከራስሽ ልታላቅቅ እስቲ ማለት ነው። ጡቱን ደግሞ ስትነቂያት
እኔ ዛሬ አመመኝ፣ ክርስቶስን አመመኝ። በስመ አብ አልቻልኩም።
ሲላቀቁ ህጻናቶች ላይ ታውቂያለሽ፣ ግን ብዙ ጊዜ ለብዙ ሰው
ግን እህቶቼ ምናምን ምናምን እኮ አሉ፣ አክስቶቼ፣ እህቶቼ፣ ልጆ እህቴ ራሱ ልጅ ሆና ሽንት ጨርቅ ምናምን አጥቤያለሁ ምናምን እንዴ አውቃለሁ። እኔ እኮ አንድ የደበኩት ልጅ አለኝ እኮ guys፣ ስሚ፣ እኔ የደበኩት እኮ አንድ ልጅ አለኝ guys። አንድ ቀን አውጣ እናሳያቸዋለን። እንደዚህ ነው ማሳያ።
ሶስት መንታ በዚህ ጋር አንድ ነበር ሁለት።
በዚህ ታገላብጫታል። በዚህ ነው ቆይ ጡቱ አልቋል። በዚህ ነው ወተት የለውም። ቆይ በዚህ ነው።
የመንታ ደግሞ የመንታ እናቶች ላይ በዚህ ጋር እና በዚህ ጋር አርግተው ይሰጣሉ። በቃ ስቃያቸውን እኮ ነው ጌታ። መንታ ማሳደግ በጣም ከባድ ነው። በጣም።
ለምን?
እንዴ ልበልሽ፣ አስቸጋሪ ከሆኑ ማለት አስቸጋሪ ሲሆኑ እና ሳይሆኑም ይባላል። አሁን እኛ ጎረቤታችን መንታ የወለደች ጎረቤታችን ነበረች፣ የእናቴ ጓደኛ ናት እና በጣም ነበር የሚያስቸግሯት። ጌታ ምስክሬ።
ቆይ ለምን?
አንዷን ይኸውልሽ፣ አንዷን አስተኛው ብላ ማለት ቆይ ልነግርሽ ነው። አንዷ ማለት ነው በቃ አጥታት ምናምን አስተኛቸው አይደለ? ከዛ አንዷን እንትን ትላለች፣ ትጫወታለች። አንዷን ልክ ስትተኛ የተኛቸው ትነሳለች።
የጂ ትነሳለች። እኔ አልችልም። ውይ እኔ አልችልም።
ጌታ እኔ መንታ እንዲሰጠኝ እፈልጋለሁ። እባካችሁ በመንታ ቀልዳለሁ። በሰጠኝ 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 ይስጠኝ ይስጠኝ ይስጠኝ። መንታ እኮ እድለኛ የሆነ ሰው እኮ ነው መንታ።
ልጅ ነው መውለድ የምትፈልጊው?
18።
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ፋብሪካ ውስጥ ነው እንዴ ያለሽው? ማህፀንሽ ፋብሪካ ነው እንዴ? ዝም ብለሽ 18 ልጅ የምትፈልጊው? በቁም ነገር ስንት ልጅ ነው የምትፈልጊው? አራት።
አራት አራት ወይ አምስት።
አሁን መንፈስ ቅዱስ።
አምስት።
የእውነት?
ጌታ ምስክር።
ብዙ ነው።
ልጅ እኮ ቤታ ሲያድጉ ሲያድጉ ታውቂው ጥቅማቸውን በቃ አድገው አንዷ ትሰማይ ለእናት ሴት ልጅ ማለት ነው ለእናት።
አራት። ግን እኮ አድገው እኮ አድገው እኔ የማይገባኝ ማለት ነው እነዛ ልጆች አድገው እኮ እኛን ነው የሚሆኑት ተሳዳቢ ማለቴ አባባል የገባሽ አይደል? አሁን ለምሳሌ እኛ ልጆች እያለን እናቶቻችን ምናምን ወይኔ ልጄ ወይኔ ልጄ ስብስብ ይላሉ። ይኸው አሁን እቺ ቤታ ሊሆን የቀረው አንቺም ዲቦራ ሆነሽ ቀረሽ። ያቺም ደግሞ
አይ ማሪ እንደ እንትን ነዋ። እኛ እኮ አሁን like አሁን አንቺ ስድብ ሳትጀምሪ በፊት የነበረሽ personality እኮ እንደዚህ አይደለም። ሰው እኮ ነው።
አይደለም ገብቶኛል። ግን በቃ እኮ ከዛ በኋላ ትልቅ እንሆናለን። አለቀ እኮ። የሰው ልጅ ይወለዳል፣ ያድጋል፣ በቃ ያረጃል። አለቀ። ይሄ ነው እኮ ህይወታችን። ልጆችም ቢሆኑ ወይኔ ልጅ ልጅ የምትይው ነገ እኮ ትልቅ እንደኔ ነው የሚሆኑ።
አንዳንዴ አሁን እየነገርሽ ልጅን እየነገሩ ማሳደግ ነው የቱ እንደሚጠቅመውና የቱ እንደሚጎዳው።
ገባኝ አባባልሽ። ግን እነዛ ልጆች እኛን ነው የሚያክሉት እኮ ነው የምልሽ። ከዛ በኋላ ለምንድን ነው ልጄ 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 ተነካች የማይባለው ነው የምልሽ። አሁን ለምሳሌ እኔ
በቃ ስታድጊማ ማሬ ራስሽን ታውቂያለሽ።
ሳታድጊስ?
እንዲህ ስታድጊማ አድገሽ ወንድ ላይ ተንጠልጥለሽ ምናምን ካልሽ በኋላ የምን ህፃን ልጅ ነው?
ለምን እናቶች still እንደ ልጅ እንዳለሽ ለምን አይሆንም?
By the way ቤት አንቺ ብታረጅም ለእናትሽና ለአባትሽ ልጅ ነሽ። አሁን አባትሽ አሁን እንዴት ነው የሚሰፈሰፈው? ልጅ ልጅ ህፃን እኮ ነው ሲያይሽ እኮ አሁን ለአንቺ እንዳደግሽ የሚሰማሽ፣ ግን እሱ ሲያይሽ ያቺን ጥንጧን ቤታ ነው የሚያየው። ያቺን ጥንጧን እንደዛ ነው ቤተሰብ የሚያይሽ። By the way አይደለም ነው guys፣ ልክ ነኝ አይደለሁም? ልክ ነኝ አይደለሁም? መልሱ።
ይሄ ውሸት ነው። Thank you ኔማ።
ኔልሳምሽ እንትን አይደለ guys፣ ለቤተሰብ የትም ነው የሚያክል አድገን ያቺ ትንሽዬዋን እንትን ነው ልጅ ነው የሚያዩት ማለት ሁሌ ለመቆጣጠር አይታችሁ ከሆነ የሆነ ደረጃ ላይ ራሱ ደርሰን ለብሮ እንዴት የምታደርጊው ምናምን ብሎ ለመቆጣጠር
የሚያሳፍር ነገር እያየ እጅግ እንዴ ለጃኒ እስር ቤት ያስገባው ነገር፣ ዳልቻ የተናገራቸው ነገሮች እስር ቤት አይደለም በህይወት የሚያስጠይቀው አይደለም አይደለም።
እኛ አሁን በደንብ ጥሩ ጨዋታ ይዘን ነበር። አሁን ምንድን ነው?
ኧረ እያለፍ የሆነ ነገር ላይ ፈልጌ ይሁን እንዴ
ማለት
ናሆም።
ነው ዛሬ እነሱ የመጣው።
ምን ሆኖ ነው?
ምን አውቄለት?
ማን ያምርበታል ያለው ናሆምን?
ምን አውቄለት እንዴ? ዜዶ በጣም ጥሩ ብር እያጠፋች አይደለም።
አጠፋው እንጂ ትናንትና ሞቅ ሲለኝ ለአንቺ የሰበሰብኩት ሰጠሁ።
አይደለም።
ግን ለአንቺ ነው የሰጠሁሽ። ለማን ነው የሰጠው? አላስታውስም።
ለማንም አልሰጠሽም ዜዶ።
እግዚአብሔር ማርያም ለማን እንደሆነ ሰጠው። ማርያምን።
ለማን ሰጣ ነው guys?
እኔ ያው ገና ላስታውስ እኮ ነው። ቤታ፣ ቤታ፣ ቅድም አይተሻታል። ዲቦ ንውጦ I love you ተባባሉ እዛ ቤታችን።
ብላ ተኝታለች።
ቤታ።
እንዴ!
ዋ።
ተኮራርፋችኋል እንዴ?
ኧረ አልተኮራረፍኩም።
እባክሽ አልተኮራረፍንም። ቪዲዮ እያየሁ ስለሆነ አውሩ አውሩ ብዬ ነው። ቪዲዮ የሆነ አንድ ቪዲዮ እያየሁ ነው እና ወይ መማር ፀጉር ሲያምር በስመ አብ አውሩ ብዬ ነው። ፀጉር ሲያምር።
Live ናት እንዴ?
እ?
Live ናት።
አንዲት ልጅ አለች የሆነች የጃኒ የሚለው ፔጁ እና case ታውቃታላችሁ? ጃኒ ጃኒ 841 በጣም በቃ በጠናዋ ነው ግን።
ምንድን ናት? ፎሬ ናት።
በቃ በጣም መርዝ የሆነች ልጅ እዚህ እንትን በጃኒ ስም ነው የምትነግደው። እና ስሚ፣ አሁን ልወጣ ነው አንዳንድ ነገር።
የት ነው የምትወጪው?
ምን ልታስተካክል?
ጥራ ላዲቦ። ኧረ እኔ አይለኝም፣ እኔ አይለኝም።
እናንተ ጋር እዚህ ቁጭ ብዬ ልብሴ ላስተካክል፣ እኔ ላጣጥፍ የታጠበ ልብስ አለ።
ዲቦዬ ለምን መሰለሽ laundry ልብሶች ማውጣጣቸው
እኔም ትንሽ ቆይቼ እወጣለሁ።
ላስተካክል ምናምን ምናምንና ከዛ በዚህ ሳምንት ዩቲዩብ በትክክል በቃ በጥሩ መንፈስ የገባሽ አይደል? በደንብ አስተካክዬ ከቀልቤ ሆኜ በደንብ እንትን ብዬ ዩቲዩብ በዚህ ሳምንት እጀምራለሁ። አዎ ለመሰለሽ አሁን አንድ ነገር ስል ቆይ አንድ ሲይዘኝ አንዱ ስል አንዱ ሲይዘኝ አንዱ ስል አንዱ ሲይዘኝ እንትን እያልኩኝ መጣሁ። ገባሽ? አዎ አንዴ ሳላቋርጥ በቃ አንዴ እንትን ልበልበት ብዬ ነው።
አልመጣኝም።
እዛ ብዬ ነው። ስሚ አንቺ ዲቦራ ደግሞ ተፖስተሻል።
የት ጋር?
እኮ በጣም ከባድ ነገር ነው። By the way ካፋችሁ የምታወጣትን ቃል ዋጋ ትከፍሉበታላችሁ። ስሙኝ፣ ዛሬ እኔ
እኔ አሁን እቺ አሁን መጣ አንቺ መርፌ ተወጋሽ እንዴ? ምን አለ ልጇን ብታሳድግ ገብርኤል። አሁን እኔ ማለት ልጅ ኖሯቸው አሁን እሺ ይኸውልሽ መጣችና መርፌ ተወጋሽ አይደል ብላ ትልሻለች አይደል? ይኸውልሽ የምትለቀው ነው አንቺ ነው እንግዲህ እንትን ያት ከነ ልጇ እንዲህ ፖስታ ነው ያለችው ከነ ልጇ ማለት ከዛ አንቺ መጣ comment ላይ ትሰድብሻለች። እኔ እኮ ግርም ነው እኮ ዝም ብላ ልጇን አታሳድግም።
እኔ ራሴ ሂጄ
በ comment ማ ሰው ያብዳል። ውይ።
እኔ እኮ comment እዚህ comment እኮ የማየውን ነገር ጽፎልኝ እኮ ነው።
ውይ።
አይ ነው ማየውን ነገር ጽፎልሽ ነው እኮ አንቺ እየተናገርሽ ያለሽው። አንቺ ስለሌላ ነው የምታወራው፣ እሷ ስለሌላ ነው የምታወራው።
ቢያሳድግ።
በስመ አብ።
እነዚህ ምድረ
ወይ ጣጣ! ትናንትና ጠጣው እንዳጠጪ ተብዬ አልጠጣም። ካሁን በኋላ እኔ ማስቀየም የለብኝም ለምወደው
አንቺ ዜድ፣ የመጨረሻ ከመውጣቴ በፊት አንድ ምክር ልምከር ዜድዬ። ከዚህ በኋላ ከሰው ጋር ስትጣይ ልጅ አለ የማሳድገው የፈለገውን ሰው ጠቅ ጠቅ አድርገሽ ስድብ አድርጊና የፈለግሽን ሰው ተንኮስ ተንኮስ አድርገሽ ንኪያቸውና ማለት ነው። ከዛ ልጅ አለኝ፣ ልጅ አሳዳጊ ነኝ በያቸው። ከዛ በኋላ እረፊ እንደዛ ካልሽ ሰው ያዝነልሻል ማለት። ከዛ በኋላ ወይኔ ልጅ አላት ዜድ ብለው ደግሞ ሰው ሲሰድብሽ ልጅ የተሰደበ ብለሽ መተሽ እንባሽን ዱብ ዱብ አድርጊ፣ ሰው ያዝንልሻል። እሺ ይሄን ልልሽ ነው። ደህና ደሩ። ቻው።
በቃ ላርግዝ፣ ያው እርጉዝ ነኝ ተውኝ ልበላቸው።
እሺ ዜድዬ እንትን በይ እሺ ልሽ ብለሽ አልቅሽ ምናምን እኔ ልጅ አላት ምናምን ይባላል። የሰራሹ ምናምንም ብርግናውን ግፉም ተንኮሉም ሁሉ ይረሳል። ልጅ አለኝ በይ። ከዚህ በኋላ ተናግራለሁ።
ከየት ላምጣት ልጅ ሻሳይ ብባልስ? ከየት ላምጣት ልጅ?
አንዴ ምን ዲቦራ ላሰናብትሽ። አንቺ ቤት ልጆች ግን ደስ ሲሉ ዲቦዬ ላጥ ላጥ ነው የሚያደርጉት።
በኢየሱስ።
ጆከር ምን እያለ ነው? አይ ጆከር ብሎ ካርኩ።
አንድ comment ነው ቤት አይን ውስጥ የሚገባው እኮ ላጥ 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 ነው የሚያደርጉት።
አሁን እንዴት ጎበዝ ሆኑ።
በቃ እንትና ስራ ስራ ነው የሚሰሩት። ስራ ላይ እኮ ናቸው። ላጥ ላጥ ላጥ። እኔ ጋር ነው አይደለም።
ትናንትና block ላደረጉ ነበርና ከነ moderator ኡ አሳዘነኝ።
ሰጠኝ እኮ አንበሳዬ ነገርኩሽ።
አዎ መጥተው ሰጥቷታል ስጠኝ በይው ሊያቀሳስሩ።
እና እሺ ፍቅሮቼ ተነስቼ ዝግጅጅጅት ላድርግና ብመለስ ይሻላል።
Live ልገቢ ነው ተመልሰሽ? አልገባኝም።
እኔ ይኸውልሽ ምን አሰብኩ መሰለሽ፣ አሁን 4 ሰዓት ነው። ቢያንስ የምፈልጋቸውን ነገሮች ጭርስርስርስርስ ስላደርግ አለሽ አሳካላቸው እንዲወራ ከቀልቤ ለምሳሌ አሁን እኔ ልሽ ልብስ ካላ እንትን ልብሶች ምናምን እንዲህ ከተከመረ ካላጠብኩ ይጨንቀኛል። ገባሽ? ሀሳብ ይዘኛል። ልብሴን እንጥጥ የምፈልጋቸውን ነገሮች አስተካክል ምናምን ምንጣፍም ማወጣለሁ ብያለሁ። ገባሽ? የሚታጠብ ምንጣፍ ማወጣለሁ ብያለሁ ምናምን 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 ድግ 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 አድርጌ አስተካክዬ ምናምን ፏ ብዬ ከራሴ ጋር ከቀልቤ ጋር ሆኜ በደንብ ከዛ የት መጀመር ፈልጋለሁ። አሁን አንዱን ስል አንዱን ስል አንዱን ስል አንዱን ስል እንትን እያልኩ ነው ያለሁት፣ ወደኋላ ወደኋላ እያልኩ ነው ያለሁት። ገባሽ?
ለምንድን ነው ቡራ ቡራ የሚሉት comment ላይ አልገባኝም።
ቡራ ቡራ ገብቼ ነው live ላይ ነው ያለው። እስኪ check ላድርግልሽ።
ቤታማ vlog መስራት ብትጀምር በኢየሱስ።
እጀምራለሁ። ይኸው።